አይደለ?
አዎ፣ ወደ ፍቅራችን እንዴት እንደገባ እነግራቸዋለን።
ከተዋወቅን ስንት ዓመት ሆነን ግን አጠቃላይ?
ከተዋወቅን 9 ዓመታችን።
አሁን ወደ 9 ዓመት። አብረን መኖር ከጀመርን 2 ዓመት ሆኖናል ማለት ነው።
2 ዓመት።
ግን አይገርምም? ቶሎ መኖር አልጀመርንም። የሚገርም ነው።
አዎ።
ያው በሰዓቱ ተራርቀንም ነበር፣ ርቀትም አለ።
ለ7 ዓመት ሳንገናኝ ተራርቀን ነበር አይደል?
7 ዓመት ተራርቀን እንዴ? እኮ ለ7 ዓመት አዎ።
7 ዓመት ተራርቀን ቆየን። ከዛ ከ7 ዓመት በኋላ ተገናኘን ማለት ነው።
ግን 7 ዓመት እኮ ግን እየተገናኘን ነበር፣ እንገናኛለን።
በመሀል ስንገናኝ ነበር።
አዎ፣ በመሀል እንገናኛለን፣ ግን አብረን እንትን አላልንም።
አልኖርንም ወይ አብረን አልቆየንም።
አዎ። እዛ እንደዛ እያለን የተዋወቅንበት ቦታ የት ነበር?
የተዋወቅነው ሆቴል ውስጥ ማለት ነው። እኔ ሆቴል ስራ ስለነበር አንቺም ደግሞ ለምንድን ነበር የመጣሽው?
እኔም እዛው ተቀጠር ለመቀጠር ነበር ወደ እነሱ የሄድኩት።
ወደ እኛ ሆቴል ስራ ቦታ
ለመቀጠር መጣሁ። እዛ በዛ አጋጣሚ ነው እንትን ያልነው።
በዛ አጋጣሚ የፍቅር ታሪካችን ተጀመረ ማለት ነው።
አዎ፣ በዛ አጋጣሚ ሳይታሰብ መጣሁኝ። በነገራችን ላይ ያን ሰዓት እኔም እንትን አላልኩም ነበር ማለት በዛን ሰዓት እኔም በነገራችን ላይ ቡና እንጠጣ፣ ቡና ይታያል፣
ቡና እንጠጣ፣
ቡና ይጠጣ ነው እና እኔም ሳላስበው መጣሁኝ። ከዛ ገባው። ጧት ጧት በር የሚከፍትልኝ እሱ ነበር። እኔም እዛ እኔ ማለት ግማሽ ሰዓት ሰርቼ ነው የምወጣው፣ እሱ እዛው ነበረ። ከዛ በኋላ እኔ ስልኩን ግዴታ መቀበል አለብኝ። እኔ ተቀበልኩት።
አዎ፣ አንቺ ስልኩን ተቀበልሽ።
ለምን እንደውልልህ ነው
በር እንድከፍት ማለት ነው። ጠዋት ቀድመሽ ስለምትገቢ።
አዎ። ከዛ ደግሞ በዛው አጋጣሚ በጣም እልከኛ ነበር ማለት ሴት መቅረብ አይፈልግም። በጣም በቃ ለሴት ልጅ ያለው አመለካከት በጣም ከባድ ነበር አይደል እንዴ?
ኧረ ከባድ
እንዴ እውነት ነው። እግዚአብሔር ነበር ምን ለምን በሰዓቱ በቃ አማስል ምክንያቱም በሰዓቱ ማለት ነው እኔ እንጃ በጣም እንትን እንደምትል ነበር። ሴት ልጅ በጣም ትልቅ ነበር።
ኧረ እኔ አልነካም።
እልከኛ ነህ፣ አታወራም እንዴ ለምን ነበር በዛ ሰዓት በሰዓቱ እንደዛ ነበር። በሰዓቱ እንደዛ ነበር። ከዛ በኋላ ነው ወደ
መቀራረቡ የመጣ ማለት ነው።
ከዛ በቃ እኔ እልከኛ ስለነበረ በሰዓቱ ግዴታ ማናገር ነበረብኝ አንተን ማለት ነው። ከዛ በጣም በቃ እልከኛ፣ በጣም እልከኛ ነው። ለሴት ልጅ ያለው አመለካከት በቃ የሆነ ሴትን በቃ ዝቅ የምታደርገው ነገር ምናምን እግዚአብሔር ለምን ትኮሳተራለህ? እውነቴን እኮ ነው፣ የምር እውነቴን ነው። ያኔ እንደዛ ነበርክ። ከዛ በቃ እልኩ ምናምን በቃ አትጠይቁኝ፣ በጣም እልከኛ ነበር። ከዛም እኔ ደግሞ ያ ነገሩ በቃ እኔ ደግሞ በጣም እኔም በሰዓቱ እልከኛ ነበር። አይ መሳብ ሳይሆን እልከኛ ነበርኩ፣ ሲጀመር እልከኛ ነበርኩኝም። ከዛ በኋላ ነው እኔ ማለት በጣም እቀርባለሁ እንዲያወራኝ ምናምን በቃ የሆነ ርዕስ አመጣለሁ አይደል?
አዳዲስ ደስታ ታመጫለሽ፣ ለማቅረብ ለማውራት የማታደርጊው ጥረት የለም
እኮ። ከዛ በቃ ለመቅረብ የማደርገው ጥረት ነበር። ከዛ በኋላ እኔ ቀረብኩ። ልክ እሱ እኔ ከቀረብኩት በኋላ አንተ ስትቀርበኝ እኔ ደግሞ መሸሽ ጀመርኩ ማለት ነው።
አሃ፣ አንቺም ተራሽን በቃ።
አዎ፣ እኔም ተራዬን ከዛ እየሸሸሁክ መጣሁ አይደል?
አዎ እውነት ነው
እኮ ሸሸሁ። ከዛ በኋላ በጣም ከቀረበኝ በኋላ ከተቀረበን በኋላ በቃ እንድንቀራረብ ካረኩት በኋላ ፍቅር ውስጥ እንድትገባ ካረኩ በኋላ ደግሞ ላሽ ነው ያልኩት። በዚያው አጋጣሚ
ፍቅር ውስጥ ካስገባሽ በኋላ ላሽ ማለት ነው።
ከዛ በኋላ በቃ አንተ አይደል ግን ያኔ ግን አንተ እኔ በጣም በቀረብኩ ሰዓት ወደ ፍቅር ገብተህ ነበር።
ከአንቺ በፊት ምንም
አይደለም፣ ወደ ፍቅር ገብተህ ነበር ያኔ እኔ ማለት ያኔ ከአንተ ጋራ እዛ ስቀር ምናምን
ያኔ የዛን ሰዓት በጣም አብዝተሽ ወደ እኔ ስትቀርቢ በጣም ተጫዋች ነሽ፣ ሳቂታ ነሽ፣ በቃ ፈገግታሽ ደስ ይላል።
የዛን ሰዓት
በቃ ታታሪ ነሽ፣ የስራ ሰው ነሽ። በጣም ስራ ላይ ጎበዝ ነበርሽ። በጠዋት ገብተሽ ስራሽን ስለምትሰሪ ያለሽ እንቅስቃሴ ደስ ስለሚል በቃ ላንቺ ያለ ፍላጎት በጣም እየጨመረ መጣ ማለት ነው። ሚስቴ ብትሆን እያልኩ ተመኘ ማለት ነው። የዛን ሰዓት በዛ ምክንያት።
ትመኝ ነበር። እኔ ግን በሰዓቱ ማለት ነው እኔ እንጃ ባሌም እንድትሆንም አልፈልግም፣ ግን እልክ ነው ያቀረበኝ።
እልክ
አዎ በሰዓቱ እልክ ነው ያቀረበኝ እንጂ ባሌ ትሆናለህ ምናምን ብዬ አላሰብኩም ነበር። ማሰብም ሲጀመርም አልፈልግም ነበር።
በነገራችን ላይ እኔም አብረን እንኖራለን እንገናኛለን ብዬ በፍጹም አላሰብኩትም አልጠበቅኩትም ነበር።
ያኔ እኮ አልጠበቅኩም ነበር፣ ግን ፍቅር ይዞ ነበር ሳትዋሽ።
እንዲህ ፍቅር ያዘኝ ማለት ከተቀራረቡ በኋላ ነው። በደንብ ከተቀራረቡ ማውራት ከጀመርን በኋላ ስልክ መደዋወል
ያኔ ደግሞ እኔ ራኩኝ።
ማን ቀረበ? ከዛ በኋላ ግን
እኔ ነኝ የታወቀ
እኮ ራስህ እኔ ራኩ በቃ በተለይ ማለት ነው። በተለይ ከዚህ በኋላ አልኩና ወደ ስንት ዓመት ነው? ወደ
7 ዓመት
አይደለም፣ አጠቃላይማ 7 ዓመት ነው። ግን ከተገናኘን በኋላ ለ2 ዓመት ምንም ነገር አልተገናኘንም፣ አልተያየንም፣ በስልክም አላወራንም ለ2 ዓመት።
ሄድሽ ወደ ውጭ እንጂ ከተገናኘን በኋላ
ሄድኩኝ እኔም ወደ አረብ ሀገር። ከዛ በኋላ አልተገናኘንም ሲጀመር።
ልክ በተዋወቅን ለአንደኛ ወረት ላይ ወደ አረብ ሀገር ሄድሽ ማለት ነው።
ድምፅን ከፍ አድርገው እንዲሰማቸው ከፍ አድርገው አውራ፣ ድምፅ አይሰማም።
ኧረ ቸኩያለሁ።
አይሰማማ። ከፍ አድርገው ትንሽ ስለማይሰማ ድምፅ ከፍ አድርገው እና ያኔ ነበር
እሺ። የፍቅር ምክንያት የሆነው እሱ ነው። እልክ ማለት ነው።
ከዛ በኋላ እኔ ሄድኩኝ።
አይደለም፣ ከዛ በኋላ አንቺ ማለት ነው እንደ ነገ ልትበሪ ማለት ነው። እንደ ዛሬ ማታ ተገናኘን። ከዛ ቁጭ ብለን አወራን።
አይደለም እንጂ እንዴ ከተገናኘን በኋላ
ነው። አይደለም፣ ከተገናኘን ልክ በ15ኛ ቀንሽ አይደል እንዴ?
አይደለም እንዴ፣ ከ2 ዓመት በኋላ እኮ የተገናኘነው። ከ2 ዓመት በኋላ ማለት ነው።
No፣ የመጀመሪያ stage
እኮ ከ2 ዓመት በኋላ ነው። ከ2 ዓመት በኋላ።
No፣ አይደለም፣ መጀመሪያ ከተገናኘን
አይደለም እንዴ፣ ይኸውልህ መጀመሪያማ እዛ ሆቴል በምንሰራበት ሰዓት ሄድኩኝ። ያኔ ስም እንትን አላልክም እንዴ? ያኔ እኮ ሄድኩኝ ቻው ብዬ ነው የሄድኩት። በቀጣይ ነው እንትን ያልኩህ። በቀጣይ ስመጣ ነው ሳልነግርህ የሄድኩት እንጂ አይደለም።
No።
ያኔ ነው እኮ ያኔ ነው የመጀመሪያ አይደለም እንዴ?
አስታውሽ
የመጀመሪያ ካስታውስክ እንደውም እንትን ሱቅ እንዴ አይደለም፣ እዛ ዱቄት ፋብሪካ ምናምን ነገር እኮ ነው እንዴ እና እሱ አይደለም፣ የእሱን አይደለም ሲጀመር፣ ይሄ በሁለተኛው ነው የመጣው ጊዜ ነው።
Okay፣ ድጋሚ መጣሽ?
መጥቼ ተገናኘን። ደውዬልህ ነው መሰለኝ።
ደውለሽልኝ መጣሽ?
በነገራችን ላይ ደወልኩልህ ይሆናል።
የዛ ጊዜ ምን
ስሜት እንደተሰማኝ አላውቅም፣ ግን ደወልኩልህ። ስደውልልህ ከዛ ደወልኩልህ ተገናኘን በሁለተኛ ዓመታችን።
አዎ
እኮ በ2 ዓመት ከስንት አምስተኛ ወር ላይ ምናምን የተገናኘ ነው።
ከዛ እንገናኝ ስትባይ እንገናኝ አልኩ። መጣሽ?
እሱን በመከራ የተገናኘ ነው። እኔ አልፈልግም ብዬ ነበር። በነገራችን ላይ እኔ እንጃ በሰዓቱ ከአንተ ጋር አብሬ ዝም ብሎ አላ ጊዜ ማሳለፊያ ምናምን ነገር ነው እንጂ አብሬ እኖራለሁ ብዬ ምናምን አስቤ አላውቅም።
አሀ፣ ያ ማለት ለእኔ ፍቅሩ ፍላጎት
አልነበረኝም። ጊዜ ማሳለፊያ ያለ አይደለ እንጂ ሌላ ሲገኝ መሸጋገሪያ እንጂ እኔ ከአንተ ጋር እኖራለሁ ምናምን ነገር ብዬ አስቤ አላውቅም። እውነቱን ሳውራክ ማለት ነው አስቤ አላውቅም ጀመር።
እና ለተደጋጋሚ ረጅም ሰዓት ስትደውይ የነበርሽ ልጅ አይደለሽ እንዴ?
እና እሱ ከዛ በኋላ ነው እንዴ? ምን ነው ከዛ በኋላ ራሱ 2 ዓመት ርቄሃለሁ እንዴ? ምን ነው?
እወዳለሁ እያልሽ ስታወሪ ነበር።
አይደለ? እሱ ከዛ መጨረሻ ላይ ነው። እሱ አይደለም ሲጀመር፣ እሱ ይሄ ኩማሮ የመጀመሪያው ነው። እሱ የመጨረሻው ነው። ድጋሚ ከተገናኘን በኋላ ሶስተኛ ዙር ነው ሁለተኛ ዙር ከተገናኘን በኋላ አይደል? እና ታዲያ የመጀመሪያ አይደለም። ከዛ በኋላ በቃ ከዛ ሄድኩኝ። ከስንት ዓመት በኋላ መጣሁ ደግሞ?
ከ3
ብቻ አጠቃላይ በቃ ሰባት፣ አይ አይደለም፣ በቃ 7 ዓመት በቃ እንደዚህ ያው ብዙም
እየመጣሽ እየሄድሽ
እየመጣሁ በአመት አይደለም፣ ሁለት ነው የመጡት።
በ7 ዓመት ሁለት ጊዜ መጣሽ።
ሁለት ጊዜ መጣ፣ ሁለት ጊዜ ተገናኘ። ከዛ በኋላ አልተገናኘም። ከዛ የመጨረሻ አሁን ሶስተኛ ስመጣ ነው የተገናኘነው። ሶስተኛ ስመጣ ነው እንጂ ከዛ በኋላ አልተገናኘንም ሲጀመር።
ከዛ ለሁለተኛው stage ትዝ ካለሽ እንገናኝ ብዬሽ ደወልኩ። ከዛ አልተገናኘንም። በዛ እኮ ነው የሄድሽው።
አልተገናኘንም።
ከዛ የዛን ቀን እንዴት እንደቆጨኝ ማለት እኔ በህይወቴ ማለት ነው ለማንም ሴት ልጅ እንትን ብዬ እንደተሸንፌ ተንበርክኬ አላውቅም።
ያበድክ ቀን
በቃ ቢያንስ ከ3 ዓመት በኋላ አገኛታለሁ ብዬ ማለት ነው በጉጉት እየጠበቅኩ እያለ ድንገት ሳትነግረኝ ተመልሳ በዛ ሄደች። የዛ ጊዜ እንዴት እንደቆጨኝ ብታይ፣ ሳላገኛት እንዴት ትሄዳለች ብዬ እንዴት እንደቆጨኝ እንዴት ብዬ ልንገርሽ በሰዓቱ ማለት ነው። በቃ በጣም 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 ደስ ነበር።
ከዛስ?
ከዛ በኋላማ በጣም እኔ በጣም ቆጨኝ፣ እልክ ያዘኝ።
እየጠጣሁ ነው።
እልክ ያዘኝ፣ ሳትነግረኝ በዛ ሄድሽ ማለት ነው።
አዎ ሄድኩኝ።
በጣም በጣም እንዴት ሳላገኛት ተመልሳ ትሄዳለች እያልኩ ማለት ነው ስቆጭ ነበር። ከዛ ድጋሚ ከ3 ዓመት በኋላ
ድምፅህን ጨምርበት አይሰማም።
በ2010 ተገናኘን ማለት ነው።
እኮ 2010 ላይ አይደለም።
ነው 2014 ነው በፈረንጆች በእኛ?
2015 ነው የተገናኘነው። ከዛ በኋላ አዎ፣ 2000 10 ላይ ሄድኩኝ። ከዛ 2015 ላይ ነው የተገናኘነው።
በእኛ ማለት ነው።
አዎ በእኛ።
2015 መስከረም ላይ ተገናኘን ማለት ነው።
ከዛ መስከረም እንጂ 2010 ላይ ነው የሄድኩት። ከዛ በኋላ በቃ አልተገናኘንም ለ4 ዓመት ከ6 ወር ምናምን አልተገናኘንም ነበር። ከዛ በኋላ የተገናኘነው ሲጀምር እኮ ከዛ በኋላ ተገናኘን።
አዎ ግን
እዛ እያለን እናወራ ነበር።
አዎ ለረጅም ለ3 ዓመታት።
አዎ ማለት ያው መሆን ያለበትን ነገር በሁለታችን መሀል እየተነጋገርን መፍታት ያለበትን ነገር የሚቀጠል ከሆነም እንቀጥላለን በማለት አይደል። ከዛ በኋላ ወደ እውነት ገባን ማለት ነው። እኔም ከአንተ ጋር ለምነው አስቤም አላውቅም፣ ግን ከዛ በኋላ ራሴ ጋር እየተማከርኩኝ ምናምን ቀስ በቀስ ያው ወደ ፍቅር እየገባን እያወራን በጣም እያወራን መጣን። ጠዋትም ማታም እናወራለን፣ ቀንም እናወራለን።
ሁሌም እናወራለን፣ ያው በስልክ እናወራለን።
አዎ ከዛ ሁሌም እያወራን ወደ ፍቅር ገባን ማለት ነው።
ያው
በዛን ሰዓት ግን ያው መጣላትም አለ ምንም አለ የርቀት ፍቅር።
አዎ የርቀት ፍቅር ስለሆነ መጨቃጨቅ አለ፣ መጣላት ነበር፣ ብዙ ነገር አለ።
መጨቃጨቅ አለ፣ መጣላት አለ፣ አዎ
Block ማድረግ አለ። Block ኡን ከፈትና
በጣም ብዙ ነገር ነበረ እና አንዳንዴ እናንተ እኛ ካሰብነው ይልቅ ፈጣሪ ያሰበው የሚበልጠው።
አዎ ፈጣሪ ያሰበው ይበልጣል።
አዎ እና ደግሞ ይሄ በመሀላችን የሆነ ሰዓት አስታውሳለህ ሰው አስገብተን በጣም ይጣልተን ነበር።
ጸቡ በጣም የከረረ ነበረ።
አዎ አዎ በመሀላችን ሰው አስገብተን እና በመሀል ሰው ማስገባት ራሱ ጥሩ አይደለም።
በጣም በፍጹም
አዎ በፍቅር ማለት እናንተ በፍቅረኛሞች በሁለቶች መካከል ሁለታችሁ ብቻ ሁለት ሰው ብቻ ነው።
ሁለታችሁ ብቻ ሀሳባቸውን ንግግራቸውን ተናግራችሁ መቋጨት መፍታት። ሌላ ሶስተኛ ወገን ሰው ከገባ ማለት ነው ጥሩ አይደለም። በቃ
ከባድ ነው። እኛም ደርሶብን ስላየ ነው። ሶስተኛ ወገን አለማስገባት በቃ ብትጣሉ ምንም ብትሉም እናንተ ችግራችሁን ተስማምታችሁ በቃ አይደል ተነጋግረው መፍታት።
ተናግራችሁ መፍታት፣ በቃ ወደ መፍትሄ ላይ መድረስ። እንደዚህ ባሌ ዋልታ እንደዚህ ብላኝ ነበር፣ እንደዚህ ብሎ ነበር የሌለውን ነገር ማለት ነው።
በጣም እንደዛ በቃ ሰው በመሀል አለማስገባት ያለባችሁ ነገር። ቀዘቀዘ ወሬ እያወራሁ ቀዘቀዘ ብሎ
ኧረ አሪፍ ነው፣ ቆንጆ ነው፣
ቀዘቀዘ እና ቡና ጠጣ ብለናል።
ቆንጆ ነው።
ቡና ጠጣ ብለናል።
አዎ ብለናል።
እና ሰው አለማስገባት ነው። በሁለታችሁ መሀል መግባት የለበትም። ምክንያቱም በጣም እኛ ታውቃለህ አይደል? በጣም በቃ እንዴ እስከ መጨረሻ እስከ መለያየቱ ደርሰን ነበር።
አዎ በጣም ለረጅም ሰዓት እንጨቃጨቅ እንጣላ ነበር።
ሰው አስገብተን አሁን በመሀላችን
መግባባት አልቻልንም ነበር።
በፍጹም ልንግባባ አልቻልንም።
ግን ሁለታችንም ጋር እውነት ስላለ
እና ሶስተኛ ወገን አለማስገባት ከዛ ሶስተኛ ወገን ትተን ለብቻችን ማለት ሁለታችን ብቻ ስናወራ እየተግባባን መጣን፣ እየተግባባን መጣን።
አዎ
ከዛ በኋላ ማለት ነው።
አንቺ ጋርም ያለው እውነት እኔ ጋርም ያለው እውነት ሲገባሽ እውነቱን እንትን ስትይ ጊዜ ከዛ በጣም የበለጠ መቀራረቡ መጣ፣ ፍቅራችን በጣም ጠነከረ ማለት ነው።
አዎ አዎ እና አዎ እና በእንጃ ማንም ሰው ቢሆን በትዳሩ ላይ ጣልቃ ሰው አለማስገባት ፍቅረኛም እያላችሁ ማንንም ሰው አያስፈልግም።
ከዛ እዚህ ተደረሰ ማለት ነው። በህይወታችሁ ማንም ሰው ጣልቃ ለማስገባት
ምክንያቱም እኛም ደርሶብን ስላየ ነው፣ ደርሶብንም ስላየ ነው። ብቻ እንደዛ እንደዛ እያለ አሁን ስንት ዓመት አጠቃላይ አብረን ከኖርን 9 ዓመታችን ነው።
አዎ
አሁን ወደ 10 ዓመት አይሆነንም ብለህ ታስባለህ?
የትውውቅ ጊዜያችን 7 ዓመት
ከትውውቅ ጀምሮ አይደለም ትውውቅ ስልክ ወደ 9 ዓመታችን እየጨረስን ነው መሰለኝ።
አዎ ጠቅላላ 7 ዓመት ከተዋወቅን
ልቆይ እስኪ 2000 ስንት ነው?
7
2007 ላይ ማለት 2007 ማለት 14 ላይ 7 ዓመት አዎ በቃ 9 ዓመት ነው።
9 ዓመታችን እየጨረስን ነው እየጨረስን ነው ማለት ነው።
9 ዓመት እየጨረስን ነው።
አሁን ወደ 10ኛው የአብሮነታችን ጊዜ 2 ዓመት
አዎ 9 ዓመታችን እየጨረስን ነው። አሁን ነው 9 ዓመት እየጨረስን ነው። አሁን ወደ 10ኛ ዓመታችን ነው የምንሄደው ማለት ነው። አቤት ጊዜው ግን በጣም ነው የሚሮጠው።
የ10ኛ ዓመት
በነገራችን ላይ በጣም ጊዜው እየሮጠ ነው።
ሳናውቀው
በጣም ነው የሚሮጠው።
እንደ ቀልድ ጊዜው እየበረረ ነው ማለት ነው።
አዎ በጣም ይሮጣል ቀኑ።
እና እኔ ከምንም በላይ የሰው ወሬ አለመስማት ማለት ብዙ ሰው እንድትለያይ ይፈልጋል።
አዎ
አብሮነትሽን አይወድም። በውሸት ወሬ በማውራት ማለት ነው ሊያጣላሽ የሚሞክረው ሰው በጣም ብዙ ነው። በመካከልሽ ምንም አይነት ንፋስ እንዳይገባ ማድረግ በቃ መቻቻል ከምንም።
አዎ።